በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የወይዘሮ መሰረት ፋንታዬ አጭር የህይወት ታሪክ። ወይዘሮ መሰረት ፋንታዬ ስመ ክርስትናቸው ህንጸተ ድንግል ከአባታቸው ከአቶ ፋንታዬ ክብረትና ከእናታቸው ከወይዘሮ ሸዋግርድፍ ነጎ መጋቢት 29 ቀን 1953 ዓ.ም በቢሾፍቱ ከተማ ቀበሌ 05 መንዱቤ ሰፈር ተወለዱ። ወይዘሮ መሰረት ፋንታዬ እድሜያቸው ለትምህርት ሲደርስ የመጀመሪያ ደረጃ ትምህርታቸውን ከአንደኛ እስከ ስድስተኛ ደረጃ በቢሾፍቱ ከተማ አጼ ልብነ ድንግል አንደኛ ደረጃ ትምህርት ቤት፣ የሁለተኛ ደረጃ ትምህርታቸውን ከሰባተኛ እስከ 12ኛ ደረጃ በቀድሞ ስሙ ልዕልት ተናኘ ወርቅ በአሁኑ ቢሾፍቱ አጠቃላይ ሁለተኛ ደረጃ ትምህርት ቤት፣ የከፍተኛ ደረጃ ትምህርታቸውንም በሂሳብ መዝገብ አያያዝ የሙያ መስክ በመማር በ1978 ዓ.ም ትምህርታቸውን አጠናቀዋል። ወይዘሮ መሰረት ፋንታዬ ትምህርታቸውን ሲያጠናቅቁም በ1982 ዓ.ም በቀድሞ ስሙ ህብረት የህዝብ ትምህርት ቤት በአሁኑ ቶኩማ አንደኛ ደረጃ ትምህርት ቤት በሂሳብ ሰራተኛና በገንዘብ ያዥነት የስራ መደብ ተቀጥረው ከ1982 ዓ.ም ጀምሮ በጡረታ እስከተገለሉበት መስከረም 30 ቀን 2015 ዓ.ም ድረስ በታማኝነትና በታታሪነት ያገለገሉ ከመሆኑም በላይ ለትምህርት ካላቸው ጉጉትና ፍላጎት የተነሳ ስራቸውን እየሰሩ በ accounting የሙያ መስክ በቢሾፍቱ ከተማ ሪፍት ቫሊ ዩኒቨርሲቲ በግላቸው ትምህርታቸውን ሲከታተሉ ቆይተው በ2001 ዓ.ም በዲፕሎማ የተመረቁ ክንደ ብርቱ እናታችን ነበሩ። የሁሉም ሰብሳቢ የሆነችውና አንድም ቀን ፊቷ የማይጠቁረው እናታችን ማምዬ ከማስተር በዳዳ ተራሞ ጋር ትዳር በመመስረት የአብራኳ ክፋይ የሆኑ አንድ ወንድ ልጅ፣ ሶስት ሴት ልጆች እና ስምንት የልጅ ልጆች ያሏት ሲሆን ኮትኩታ ለወግ ለማዕረግ ያበቃቻቸው እንደኛ ያሉ ልጆቿን መቁጠርና ታሪኳን መዘርዘር በእጅጉ ይከብዳል። እንኳን ለልጆቿ ኮትኩታ ለምታሳድጋቸው አትክልቶቿ የምትራራዋ እናታችን ማምዬ ደከመኝ፣ አመመኝ፣ ከፋኝ የማትል የወለደቻቸውንና በዙሪያዋ ያሳደገቻቸው ልጆቿን ሁሉ ጭንቀት በመጋራት መፍትሄዎች ሁሉ በእጇ የሚስተካከሉላት አይቻልምን የማታውቅ ፍልቅልቅ ፊቷን ብቻ ለእኛ ለልጆቿ እያሳየች ለሁላችን የሚረባንን ቅንነት፣ ፍቅር፣ አብሮ መጥገብን፣ ትዕግስትንና እምነቷን በማስተማር በተለይም መኖሪያ ቤቷን ለማህበረ ቅዱሳን ቢሾፍቱ ወረዳ ማዕከል በነፃነት ለመንፈሳዊ አገልግሎት በመስጠት ታላቅ የበረከትና የድነት ስራ ስትሰራ በመቆየት የዚህን ዓለም ስራዋን በጡረታ እንዲሁም የማይቀረውን ዓለም ደግሞ በንስሐ ራሷን ወደ ፈጣሪዋ በማቅረብ ሰማያዊ የሆነውን ቅዱስ ስጋውንና ክቡሩን ደሙን ተቀብላ የከበደውን ስዕለቷን ለአምላኳ ብቻ በመንገር ለጸበል እንደወጣች የሁላችን ሰብሳቢ የሆነችዋ ዋርካዋ እናታችን በድንገተኛ ሕመም ከዚህ ዓለም ድካም አርፋለች። እንግዲህ በሁለተኛ ጢሞቴዎስ በምዕራፍ 7 ከቁጥር 8 ላይ ቅዱስ ቃሉ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል በማለት እንደሚያጽናናን ሁላችን በየተራ ወደምንጠራበት ሰማያዊ ቤቷ በፍጹም ልቧ የምትወደውና በዘመኗ ሁሉ የታመነችለት አምላኳ ከዚህ ዓለም ከንቱ ድካም ሊያሳርፋት በፈቃዱ ጠርቷታልና ለባለቤቷ፣ ለልጆቿ፣ ለቤተሰቦቿ፣ ለወዳጅ ዘመዶቿ፣ ለስራ ባልደረቦቿ፣ ለማህበረ ቅዱሳን ቢሾፍቱ ወረዳ ማዕከልና ተዘርዝረው ለማያልቁት ወዳጆቿ ሁሉ መጽናናትን እንመኛለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የካቲት 9 ቀን 2015 ዓ.ም ቢሾፍቱ ከተማ ቃጅማ ደብረገነት ቅዱስ ጊዮርጊስና ቅድስት ማርያም ቤተክርስቲያን።
ቃለ ሕይወት ያሰማልን።